ወንጌል ምዕራፍ 20 ቁጥር 18። እኔ ሳነበው ጮኻችሁ ነው የምትከተሉኝ። ውጭ ያላችሁም ጮኸህ በለው ተባባሉልኝ፣ በሉልኛ። መቅደላዊት ማርያምም ወደ ደቀ መዛሙርቱ መጥታ ጌታዬን እኮ አየሁት አለች። እርሱም ያላትን ሁሉ ነገረቻቸው። አጠገባችሁ ያለውን ጌታዬን እኮ አየሁት በሉት። በጌታ በሉልኛ። አላባያ ካቫደራ ስነማ አዳባዬ ባማን ማማ ሴራ ማላዳዲዴ ጌታዬን እኮ አየሁት ተባባሉ። ጌታዬን፣ ያ ታሪኬን የቀየረውን፣ ከሴተኛ አዳሪነት ያወጣኝን፣ ከመወገር ያዳነኝን፣ የደረሰልኝ ኦላ ባባዴ ዳባዬ ዳማሴ ጌታዬን እኮ አየሁት አየሁት። ሃሌሉያ። በደንብ ስሙ። ኢየሱስ ክርስቶስ በድንግል ማርያም ማህፀን ተቀምጦ እንደ ሕፃን ልጅ ተረግዞ ተወልዶ ከዛ 33 ዓመት ምድር ላይ ከኖረ በኋላ በወንበዴዎች እጅ ተላልፎ ተሰጥቶ የእኛን እርግማንና ቁስል ተሸክሞ በመስቀል ላይ ተሰቅሎ ሞተ። ከሞተ በኋላ ደቀ መዛሙርት ቤታቸውን ዘግተው ተቀምጠዋል። ለሁሉ ሰዎች ድንጋጤ ሆነ። አልጠበቁም ይሞታል ብለው። እቺ መቅደላዊት ማርያም አንዷ ነች። ታሪክ የተቀየረላት፣ ሁሉን የተወች፣ ስሟ በስሙ የተሻረላት፣ ወገናታ ወገን የሆናት፣ ወጋሪዎቿ የተበተኑላት፣ ስሟ በኢየሱስ የተቀየረላት። በማለዳ ተነሳች፣ ሽቶዋን ያዘች። እኔ አለች ማንም መበተን ይችላል። እነ ጴጥሮስ ሊክዱ ይችላሉ። ሌሎች በር ዘግተው ሊቀመጡ ይችላሉ። እኔ ግን አለች ሽቶ አስለምጄዋለሁ፣ ጌታዬን ሽቶ አስለምጄዋለሁ። ሽቶ ይዛ ወዴት ነው የምትሄደው? ወደ መቃብር ነው የምትሄደው። ወደ መቃብር አዳጋ ማሳ መቃብር በደረሰች ጊዜ ከሩቅ የመጀመሪያ ድንጋጤዋ ቅድም ብያቸዋለሁ። ማን ድንጋዩን ያንከባልልልናል? መገናኘት እፈልጋለሁ፣ በእኔና በሱ መካከል ግን እክል አለ። ማን ያንከባልላል እያለች ነው። ልክ ዮሐንስ ምዕራፍ 20 ቁጥር 1 ላይ ሲጀምር ነው። በሩቅ ባየች ጊዜ ይላል የለም ድንጋዩ። ለአንድ ሰው አሁን ልተነብይበት ነው። የፈራኸው ነገር የለም። ደምህ ውስጥ የለም። ስራ ቦታ የለም። ማይካረጂን ተኒያባስ ሁለት ሰው ቢወስድልኝ ደስ ይለኛል። አንድ ከፊታችሁ የፈራችሁት ነገር ላይ I prophesy, I feel the mighty presence። ቤታችሁ ላይ፣ ልጆቻችሁ ላይ፣ ትዳራችሁ ላይ፣ ኑሯችሁ ላይ፣ ስራችሁ ላይ የፈራችሁት ነገር ይኸውልህ እሳት ካፌ ተፋለሁ። አሁን ጌታ የለም ብሏቸዋል። ይኸውልህ መንፈስ ቅዱስ እየነገረ ነው። ሰኞ የለም፣ ማክሰኞ የለም፣ ግንቦት የለም፣ ሰኔ የለም፣ ሐምሌ የለም። ልተነብይበት ነው አንድ ሰው ላይ። በቀጠሮ ያስፈራራችሁ ሰይጣን ተወጋ። በቀጠሮ ያስደነገጣችሁ ጠላት ተወጋ። በቀጠሮ እንቅልፍ የነሳችሁ ተመታ። ማላሹ ትንሽ ቁጭ በሉ። ማይካራጃና ሃሌሉያ። ስላልደረሳችሁበት ነው እንቅልፍ የነሳችሁ ለካ ስላልደረሳችሁበት። ይኸውላችሁ አንዳንድ የፈራችኋቸው እድሜዎች በእድሜያችሁ ልክ የተዘጋጀ በረከት አለ። አላባ ማግባት ፈራህ አይደል? ስታገባ የሚለቀቅልህ ነገር አለ። መውለድ ፈራህ አይደል? ስትወልድ የሚለቀቅልህ ነገር አለ። ቤት መጀመር ፈራህ አይደል? ስትጀምር የሚለቀቅልህ ነገር አለ። ይኸው አንድ ሰው ዛሬ ከተዘጋጀ በረከቱ ጋር ተገናኘ። ወባ ጋቫንያስ እንዳትጸጸች፣ እንዲህ መሆኑ ባቅ ኖሮ እንዳትይ እነግርሻለሁ በመንፈስ አይቼ እንዳትፈሪ፣ የፈራሹ በቀኑ ላይ የለም። ሃሌሉያ።
ሃሌሉያ። ትንቢት እሰማለሁ። አንድ ሰው ላይ ልተነብይ ነው። ድምፅ እሰማለሁ። አዝንበታለሁ፣ አለቅስበታለሁ፣ እዋረድበታለሁ ያልክበት ቀን እግዚአብሔር የእልልታ ያደርግልሃል፣ የምስጋና ያደርግልሃል። ካቶ ባራጃ ማን ነው የሚወስድልኝ ይህን ትንቢት? ያንን ቀን እግዚአብሔር ቀይሮልሃል። ለምንድን ነው የማትወስደው? ጮኸ። ያንን ቀን የምስጋና አድርጎልሃል። ያንን ቀን የእልልታ አድርጎልሃል። አንዴ ይኸውልህ አዝናለሁ። ለሁለት ሰው ብቻ በተነብይ ቀና ብሎ የሚያይኝ ሰው ካለ ልናገር አይደል? የሚቀጥለው ዓመት ላይ የሚጨባበጥ ግሎሪ አለ። የሚጨባበጥ ክብር አለ። እጅን welcome የሚል glory አለ። ወሪያራቺ ከማቶቫ ማርያም የፈራችው ድንጋዩን ነው አይደል? ከዛ አልደረሰችም፣ ሁሉ ገና ቦታው ላይ አልደረሰችም። ከሩቅ ስታይ አናማወከ ተንከባሏል። ገና አልደረሰ። ከሩቅ ስታይ ተንከባሏል። ከዛ ሁለት መላእክት በግራና በቀኝ ቆመው ነበር። እንዲህ አለቻቸው። ምን አለቻቸው? ጌታዬን የቱ? አይ ቆይ መጀመሪያ ጌታዬን የቱ ጌታሽ? እዚህ ድንጋይ ውስጥ ቀብረውት የነበረው እኮ ጌታዬ ነው። የሞተው? አው ጌታዬ ነው፣ ጌታዬ ነው። አሁንም ሞቶ ጌታሽ ነው፣ ጌታዬ ነው። ስሙን አልቀይርለትም። አሁንም አከባብረዋለሁ። አሁንም ሽቶ አፈስለታለሁ። አሁንም እልልታ አለኝ። ኤላዴናሳ አልተሳካም በምትላቸው ጉዳዮች ላይ፣ አልሆኑም በምትላቸው ጉዳዮች ላይ፣ ጌታ ላይ እንድታጉረመርም በመጡ ጉዳዮች ላይ ዛሬ አስደንግጣቸውና እልልታ ካፍ አውጣ። እልላትም እንዴ ይሁን አለ። ሃሌሉያ ሃሌሉያ። ስለበላን መሰለ ማብላት ልማዱ ነው። ባንበላም ጌታችን ነው። ስላለበሰን መሰለ ማልበስ ልማዱ ነው። በእኛ አልጀመረም። ባንለብስም ጌታችን ነው። ወዝ ስለሰጠን መሰል ልማዱ ነው። ባይሰጠንም እሱ ጌታችን ነው። የት አለ let me worship አለች። ሽቶ አስለምጄዋለሁ ይዤ ልምጣለታል። ጃባ ካፋን ያማሳ የተለመደው እልልታ ከቤታችሁ አይቋረጥም። የተለመደው ምስጋና ከቤታችሁ አይቋረጥም። የተለመደው መስጠት ከቤታችሁ አይቋረጥም። ጠዋታችሁ በዝማሬ፣ ማታችሁ በዝማሬ፣ ሌሊታችሁ በእልልታ። ወይኔ ሰው አጥቻለሁ ዛሬ። ማየካ ባራፌን ያሳካ እጣን አይቆምም ከኔ ቤት። አሁንም ስጨፍር ታየኛለህ። አሁንም ሳሸበሽብ ታየኛለህ። አሁንም እልል ስል ታየኛለህ። እስቲ ጌታዬ ነው በሉ እባካችሁ። አላጋፋ ዲያማሳ መስቀሉ ስሙን አልቀየረብኝም። ደሙ ሲፈስ አይቻለሁ፣ ስሙን አልቀየረብኝም። ሲገረፍ አይቼዋለሁ፣ ስሙን አልቀየረብኝም። ወየው ሲል አይቼዋለሁ፣ ስሙን አልቀየረብኝም። አሬካ ዜካ ማታ አሁንም ጌታዬ ነው። አሁንም እሱ አምላኬ ነው። ይኸውላችሁ ዛሬ ከዚህ ፕሮግራም ስትወጡ ኢየሱስ እንዲህ ነው ወይ እስከምትሉ ድረስ የከበዳችሁ ነገር ይንከባለላል። ይሁን አለ። ጌታዬ ከወሰዳችሁ ስጡኝ አለች። ስጡኝ ፈልጓለሁ፣ እኔ ወስዷለሁ ነው ያለችው። ወስዷለሁ፣ worship አደርገዋለሁ። እናንተ ሞቷል ያላችሁትን ወስጄ አነጋግሰዋለሁ። አምጡ ስጡኝ አለቻቸው። እናንተ አፈር ውስጥ ከተታችሁት አይደል? ስጡኝ እየቀባባው ለኑሮ። ቆይ አንዴ ስሙኝ። ከዛ ዞር ስትል አንድ ሰው ቆሟል። የአትክልት ጠባቂ መሰላት። ረጅም ዓመት እኮ ታውቀዋለች ኢየሱስን። የአትክልት ጠባቂ መሰላት። ታውቃለህ እንዴ ጌታዬን የት እንደወሰዱት አለችው። I can go wherever I can go፣ ከሱ ሌላ የምፈልገው ነገር የለኝም። አንቺ ትዳር የለሽም? No, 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 no፣ ዋና የሱ ነው። አንቺ ቤተሰብ የለሽ? ግድ የለም፣ እሱን ያደረጉበት ቦታ ብቻ ነው። ከዛ በደንብ ስሙኝ። ኢየሱስ እንደዚህ አላት፣ ማርያም አላት። አሁን አወቀችው። እስካሁን እኮ አላወቀችውም። 3 ዓመት ከምናምን ታውቀዋለች እኮ በአገልግሎት ቤታቸው ተመላልሷል። እንዴት ነው ያላወቀችው? No፣ ከትንሣኤ በኋላ ያለው ኢየሱስ የምታውቀው በመንፈስ ብቻ ነው። ሊገባ አይችልም በማስረዳት። ለእኛም መንፈስ ገልጦልን እንጂ በክርክር ብዛት በጥቅስ ብዛት የሚበራ አይደለም። ልክ ሲበር ረቡኒ አለች። አለህልኝ የኔ ጌታ ውላላዬ ካላ አለህልኝ የኔ አባት። ያላንተ እኮ ህይወት የለኝም። ያላንተ እኮ ኑሮ የለኝም። ራደከበዲያማሳ ልናገርባችሁ ባካችሁ፣ ስትመለሱ ፊታችሁ በርቷል። ስትመለሱ ታሪካችሁ ተቀይሯል። ምን ጉድ ነው? ምን ጉድ ነው? ምን ጉድ ነው? ረቡኒ አስተማሪ፣ ህይወት የተማርኩብህ፣ ሞገስ የተማርኩብህ፣ በረከት የተማርኩብህ የኔ አስተማሪ አለ። የኔ አስተማሪ አሁንም ላመልክ እኮ ነው ሽቶ ይዤ የመጣሁት። ወየው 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 ወየው! አሁን ልናገራ ልናገራ። ቆይ ሶስት ሰው አሉኝ የምተነብይባቸው። ድንጋይ ፈርታ መታ የትንሣኤውን ጌታ አግኝታ ነው የተመለሰችው አይደል? አጀማ ከማረፈንዳ ይከብደኛል ባለችበት ቀን ኢየሱስን አግኝታ ነው የተመለሰችው አይደል? ወየው ባለችበት ቀን ስትመለስ ጌታዬን ብላ ነው የተመለሰችው። ልናገራ፣ ሰይጣን ለሐዘን፣ ለሞት፣ ለለቅሶ የቀጠራችሁ ቀን ላይ ኢየሱስን ታዩበታላችሁ። ሰው አጥቻለሁ የምናገርበት። የትንሣኤውን ጌታ አግኝተሽ ትሄጃለሽ። ለሞት የመጣ ነገር ከኢየሱስ ያገናኝሻል። ኤችአይቪውን ኢየሱስን ታይበታለሽ። ካንሰሩን ኢየሱስን ታይበታለሽ። ዕዳውን ኢየሱስን ታይበታለሽ። አለለካ ዕዳ የሚከፍል አለለካ ከሞት የተነሳ ማቼ ማራፌ ኬንያማ። ዛሬ ሃሌሉያ በመንፈስ የሚመሩ ጌታቸውን የሚያከብሩ ባልንጀሮቼ ናቸው፣ አብረውኝ ደስ ይበላቸው። በእልልታ በደስታ በድል ድምፅ በመፍራት በመንቀጥቀጥ እንሰግድለታለን፣ ክበር እንላለን። ይኸውላችሁ ይህንን ትንቢት ውሰዱልኝ። ጸሎት ከመጀመሪያ በፊት የፈራችሁት ቀን፣ የደነገጣችሁበት ቀን እስከ ዛሬ ያላያችሁትን ክብር የምታዩበት ነው። ጭንቅ የሆነባችሁ ቀን፣ ማምለጫ ቀዳዳ አጣው የምትሉት ቀን፣ ምን ነው ይሄ ቀን ባልመጣ ያላችሁት ቀን፣ ከዚህ ቀን ይኸው ቀን ባለፈ ያላችሁት ሰው አለ፣ ሰው አለ። ከዚህ በፊት በሕይወታችሁ ያላያችሁትን ክብር ያን ቀን ታያላችሁ። የትንቢት ዝናብ አለ እዚህ ቤት፣ ዝናብ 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 አለ። ቆይ ዝናብ አለ፣ ዝናብ ሾባካፋንያስ። በእርግጠኝነት ነው የምናገረው። በእርግጠኝነት ድንኳን ውስጥ ውጭ ያላችሁ ስሙኝ። ከፊታችሁ የፈራችሁት ሐዘን የፈራችሁት ሞት ሳይሆን ያላሰባችሁት ክብር አለ። እኔ መንፈስ ዓለም ላይ የምሰማውን እልልታ እዚህ ቤት ገና አልሰማሁትም። ኢየሱስ ለዘላለም ጌታ ነው። ከፊታችሁ ጠላታችሁን የሚያስደነግጥ የምስጋና ቀን ቤታችኋል። የሚጠሏችሁን ሰዎች የሚያስደነግጥ ማይሻጋ ባራፋ ውሰዱልኝ፣ በጌታ ውሰዱልኝ፣ ውሰዱና አሜን በሉ። እጅን ዘርጋና አሜን በሉ። ትሞትበታለህ የተባለበት ቀን የክብር ይሆናል። የሐዘኑ ቀን የምስጋና ይሆናል። የድንጋጤው ቀን የመገለጥ ይሆናል።
ጀማራዲጋ ሀራካባ ያሃዳ እራባ ያሃዳ በደገማሳ። ጌታዬን ምን አልኩት? ጌታዬን by the way ኢየሱስ ከሞት ከተነሳ በኋላ እንደ ማርያም ልጅ አታውቀውም። ለዚህ ነው በመገለጥ የትንሣኤው ጌታ በተገለጠላቸው ቁጥር ሁሉ ግራ ገብቷቸዋል። እነ ቶማስ ተደናግረዋል። አንተን አይደለም ብለዋል። ይሄ ለዚህ ነው አንዳንድ ሰዎች አይተሃል ግራ የሚገባቸው በጣም። እኛ የበራልን ኢየሱስ ታስረዳቸዋል። እንነጋገራ፣ እናንተ ማስተማሪያችሁን ጥሩ፣ እኛም ማስተማሪያችንን እንጠራለን። አባይ ይምጧ እንነጋገር። የለም፣ በእሱ አይበራም፣ በእንነጋገር አይበራም። እንደ ፍትሐብሔር እየጠቀስክ ይኸው ቆላስይስ ቆሮንቶስ 80 ሄዱ ይላል። እኛ 80 ሄዱ አለ እንዴ እናንተ አላችሁ። እንደሱ አይደለም። ይሄ የብርሃን አምላክ ነው። እንዴት እንደሚበራ ልንገርህ። በክራንች ይመጣል፣ ክራንች ጥሎ ይሄዳል። አይነ ስውር ይመጣል፣ አይኑ በርቶ ይሄዳል። የተቸገረ ይመጣል፣ እንቆቅልሽ ይፈታለታል። ልናገራ፣ እናንተ ቤት ላይ ሰው መጥቶ ኢየሱስን ያየዋል። አባጋንያሳ አስረዳኝ። የማስረዳ አይደለም። ቤቴ እናናየው፣ ትዳሬ እናናየው፣ ልጆቼ እናናየው፣ እኔ እናናየኝ። እዚህ ውስጥ ሁሉ የሰው እጅ የለበትም፣ የአባት የለበትም፣ የእናት የለበትም፣ የወላጅ የለበትም፣ የወዳጅ የለበትም። ሕይወቴ ላይ ያሉ ብርሃኖች ሁሉ የኢየሱስ እጅ ናቸው። ልናገራ፣ እናንተ ቤት ሰው መጥቶ ኢየሱስን ያየዋል። ሰው አጥቻለሁ ዛሬ። የት ጋር ልናገር? የት ጋር ልተንብይ? ልተንብይ። እቤታችሁ የሚበላ እንጀራ ላይ I can prophesy። እቤታችሁ የሚበሉ እንጀሮች ላይ፣ እንግዳ መጥቶ የሚበላቸው እንጀራዎች ላይ፣ የእናንተ ኪስ ውስጥ ያለ ገንዘብ ላይ ትንቢት እናገራለሁ። የእናንተን ነገር የነካ ሁሉ ይፈወስበት። የእናንተን እንጀራ የበላ ሁሉ ኢየሱስን ይየው። አንዴ ጩህና ኢየሱስ እኮ አለ በልሴ። አልሰማሁማ፣ አልሰማሁም በልልኛ። ጩህና በሉ ሁላችሁም። ቆይ አንዴ ስሙኝ፣ ሁላችሁ እዩኝ፣ እንዲህ እዩኝ፣ እንዲህ እዩኝ፣ አፍጥጡና እዩኝ። ማርያም ስትመለስ ምን የሚሏት ይመስላችኋል? ጠባቂዎቹ ምን አሉሽ? ሰላም መጣሽ? እኔ ደግሞ ጨንቆኝ ነበር፣ አንቺንም ያስሩሻል ብዬ ነበር። No, no፣ የፈራሁት አይደለም የሆነው። ፊቷ ተቀይሯል። አሁን በፈገግታ ነው የመጣችው። አቼ ማዲያ አቼ ምንድን ነው የተፈጠረ ነገር አለ? አዎ፣ ጌታዬን እኮ አየሁት። አላጋዲያ የፈራሁበት ቦታ ሄጄ ጌታዬን አየሁት። ፍርድ ቤት ሄጄ ጌታዬን አየሁት። ሄጄ ጌታዬን አየሁት። ልናገር፣ ሆስፒታል ያሉ ወገኖች ዘመዶች ካላችሁ፣ በቴሌቪዥን የምታዩ ሰዎች ስሙኝ ልናገር። አሁን በዚህ ሰዓት ሰው በጭንቅ ውስጥ ሆኖ ኢየሱስን ያገኘዋል። ውደዳሃ ውባጋቴማሳ ጀማራካቲ ከማሳ አኒካማሮፌንያሳ ጀማሬፌንያሳ ሊካድ አይችልም። ማርያምን በምን ታሳምናታለህ? አይቼዋለሁ፣ አይቼዋለሁ። ማላካባ ኢየሱስን ያየ ወደ ኋላ አይመለስም። ልባርካችኋ። በየቤታችሁ ዛሬ ረቡኒ ትላላችሁ። ውሰድልኝ ጋሼ፣ ውሰድልኛ። መኝታ ቤት ዛሬ ረቡኒ ትላለህ። አልጋ ላይ ተኝተሽ ረቡኒ ትያለሽ። ይመጣል ይሄ ኢየሱስ። አሃ አሃ፣ ቁጭ በሉ አንድ ጊዜ፣ አንድ ጊዜ። መናኔ ማላኮ ባራ። አንዳንድ ጊዜ ለብዙዎች ቀላል የሆነው ነገር ለእናንተ ከባድ ይሆንባችኋል አይደል? ሰዎች በቀላል የሚያገኙት ነገር እናንተ ጋር ሲደርስ heavy ይሆናል። ጌታን ብየው አውቃለሁ፣ ብየው አውቃለሁ። Why አልኩት። Why? ጌታን ለማያውቅ ሰው እንኳን ቀላል የሆነው ነገር፣ ለማያመልክ ሰው ቀላል የሆነው ነገር፣ ለማይዘምር ሰው ቀላል የሆነው ነገር እኛ ጋር ሲደርስ ለምንድን ነው ኃይል የሚፈልገው? ጌታ እንዲህ አለኝ፣ ልጄ ሆይ አለኝ፣ የተሰበረ ነገር ከሌለ ተአምር የለም አለኝ። የተበላሸ ነገር ከሌለ እጅ የለም አለ። አላባጋማ ራባ። ለዚህ ነው ስኬታችን ሰውን ሁሉ የሚያነጋግር ነው። ተሰብሮ ነበረ፣ ማንም ሊቀጥለው አልቻ። ትንሣኤያችን አነጋጋሪ ነው። ለምን? ቀብራችን ላይ ነበሩ ብዙዎች። በረከታችን አነጋጋሪ ነው። ያለመነው ሰው የለም ነበራ። ወየ ወየ ማዛላ ሀራ ዲጋ ባራ። ድላችን የሰው ሁሉ ዜና ነው። ለምን? መውደቃችንን አገር ሰምቶት ነበራ። ካታካታባ ዘላብራቫን እንኳን ተሰማ፣ እንኳን ሰሙት ያንተን ነገር። This is the time። አሁን የምናወራበት፣ እኛ ደግሞ የምንናገርበት ጊዜያችን ነው። ጌታዬ ለማለት የማናፍርበት። አሁን አናፍርም። ትንሣኤውን ልንናገር ነው። አሁን ደረታችንን ነፍተን ወደ ሰፈር እየተመለስን ነው። ያ የተከተልነው ጌታችን፣ ሃሌሉያ። እንደው እዚህ የሆነ ሰፈር ድምፅ ይሰማ። ጌታዬን እኮ አየሁት በል እባክህ። የታየው በከሳሾቼ መሃል አየሁት፣ በአሳዳጆቼ መሃል አየሁት፣ ውድቀቴን በሚያወሩ መሃል አየሁት፣ በወጉኝ መሃል አየሁት፣ ባሳደዱኝ መሃል አየሁት፣ በነፍሰ ገዳዩ መሃል አየሁት። አይቼው ነው። አየሁት። ጌታ። ቆይ አንዴ ስሙኝ፣ ስሙኝ፣ ቁጭ በሉ። መጀመሪያ ኢየሱስ ክርስቶስ ከሞት መቃብር ጋር ልክ የመጀመሪያ የጌታ ኢየሱስ ክርስቶስን መቃብር ለመጎብኘት የሄዱት ሴቶች ናቸው። You are blessed፣ የተባረካችሁ ናችሁ። መቃብሩ ጋር የሄዱት እነሱ ናቸው። ወንዶቹ በር ዘግተው ቁጭ ብለዋል። ወንዶቹ የመጡት መቼ መሰለ? ጌታዬን ወሰዱት ተብለው ነው። እና እንዲህ ይላል፣ በደንብ አንብቡ ምዕራፍ እየመጡ እያዩ ሄዱ ነበር ይላል። ሮጦ ይመጣሉ። ጴጥሮስም ሮጦ መጥቷል። ጉድጓዱን አይተው ነው የሄዱት። እና ሲመለሱ ዜናው እንዲህ ነው፣ ተነስቷል አይደለም ወሰዱት ነው የሚሉት። ወሰዱት፣ ወሰዱት። እንዲሁም እንደውም ዮሐንስ ሲጽፍ እንደዚህ አለ፣ እነሳለሁ ያላቸውን ቃል ዘንግተው ነበር፣ ረስተውታል። ወይኔ ሰረቁት ይላሉ፣ ወሰዱት ይላሉ። የማርያም ግን የተለየ ነው። አንዳንዶቹ ታውቃለህ ውስጥ ድረስ ገብተው አረጋገጡ ይላል። እንዲህ መቃብሩን ነክተው አለ አይደለም እዛ ጥግስት ይኸው እንደ መርፌ ነው የፈለጉት። እንደውም ከፈኑን አገኙት ይላል። ጨርቅ አግኝተው የለም አንተ ብለው ነው የሄዱት። የማርያም ዜና ግን ይለያል። አንዳንድ ሰው አላየ እኔ እንደው በሕይወቴ ማየት የምፈልገው ይላል ኢየሩሳሌምን፣ በቃ ጌታ ኢየሱስ የተቀበለ እሱም ባይ በሕይወቴ ይበቃኛል። ገና አላወቀማ፣ መነሳቱን ገና አላመንም። ለዚህ ነው ሄዶ ሊያረጋግጥ ሊል እና እንዲህ ይላል አላ እኔ ሄጄ የጌታ ኢየሱስ ክርስቶስን መቃብር ባዶነት ሳይ መንፈስ ነካኝ። እኛ እዚህ 60 ጊዜ እየሰበክ ነው አላመንም። እዛ ሲሄድ ነው ሲያይ ተነስቷል የሚለው። ባዶ ነው። እንደው ይኸውልህ ባዶ ሳይሆን እንደውም ተነስቷል አይደለም ያሉት እነዚህ ወሰዱት እያሉ ነው የመጡት። የኔ እናት ማርያምስ ኮራ ብላ እናንተ አለች ጌታ እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ ኮራ። አጠገባችሁ ላለ ሰው ጌታዬን እኮ አየሁት በሉት። በከበዳችሁ ነገር ላይ ኢየሱስን ታዩታላችሁ። ጀመረዲ ደቢዳ ሁለት ሰው ካለ ልተንብይበት። በፈራችሁት ነገር ላይ ኢየሱስን ታዩበታል። አልመለስም እያለቀሱ ጌታዬ ማንን? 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 አልጮኻችሁ። ፈራችሁበት ጉዳይ ላይ፣ በደነገጣችሁበት ጉዳይ ላይ፣ እንቅልፍ ባጣችሁበት ጉዳይ ላይ የማንም እጅ በቃ ሊነካው አይችልም። ከባድ ነው። ከባድ ምስጋና አላችሁ አሁን በቅርብ። የሞትን መንፈስ ሰብሬዋለሁ። ማናናጃዳጋናስ ራጀኒያ ማኮቫን የሞትን መንፈስ ሰብሬዋለሁ። እንባችሁ በተጠበቀበት ሰፈር፣ መሸማቀቃችሁ የታሰበበት ቦታ ላይ ጀላቲ ካባሮሰ ካባ ደጋማሳ ኮባ በጋቲያሳ የሰራዊት ጌታ እግዚአብሔር ዛሬ የሚያደርገው ነገር አለ። ጌታዬ መጣ፣ ቤቴን አንኳኳ፣ ደርሶ ሕይወቴ ተለወጠ፣ ሐዘን ሲጠጋጋ ይሄ ደጉ ጌታ ተለወጠ፣ ሐዘን በደስታ ይደንግጥ ሰይጣን እስቲ። መጣ ቤቴን አንኳኳ፣ ደርሶ ሕይወቴን ነካ። መጣ መጣ ደርሶ ሕይወቴን ነካ፣ ተለወጠ ሐዘን በደስታ ሲጠጋጋ ይሄ ደጉ ጌታ
ተለወጠ
ሐዘን በደስታ
ሲጠጋጋ ይሄ ደጉ ጌታ።
መጣ በያ መጣ ቤቴን አንኳኳ፣ ደርሶ ሕይወቴን መጣ መጣ መጣ
ቤቴን አንኳኳ
ደርሶ ወይኔ ተለወጠ ሐዘን በደስታ ሲጠጋጋ ይሄ ደጉ ጌታ ተለወጠ ሐዘን በደስታ
ጩኸቴን ሰማ። ሲጠጋጋ
ይሄ ደጉ መጣ መጣ ቤቴን አንኳኳ፣ ደርሶ ሕይወቴን
ሰማ።
መጣ
ቤቴን አንኳኳ
ደርሶ ሕይወቴን ተለወጠ ሐዘን በደስታ
ሰማ። ሲጠጋጋኝ ይሄ ደግ ጌታ።
ተለወጠ ሐዘን በደስታ
ሲጠጋጋ
ይሄ ደግ መጣ ንገሪዋ መጣ ቤቴን አንኳኳ፣ ደርሶ ጩኸቴን ሰማ። መጣ መጣ ቤቴን አንኳኳ፣ ደርሶ ጩኸቴን አቻ ተለወጠ ሐዘን በደስታ ሲጠጋጋ ይሄ ደግ ጌታ ተለወጠ ሐዘን በደስታ ሲጠጋጋ ይሄ ደግ
ጌታ። እንኳን ቤቴ ገባ፣ እንኳን ቤቴን አየው፣ እንኳን ቤቴ ገባ፣ እንኳን ቤቴን አየው፣
እንኳን ቤቴ ገባ፣
እንኳን ቤቴን አየው፣
እንኳን ቤቴ ገባ።
እንኳን ቤቴን
ኢየሱስ ጌታ ነው።